65 ሚሊዮን ዶላር production ላይ አራት ኢትዮጵያውያን በቬጋስ ሰርከስ ላይ ታጭተው ያው እንግዲህ የሚያደርገንን አሳጥቶናል በመላው ዓለም ስማችን። አንደኛው ደግሞ ይሄ ነው።
ያዝልን፣ በዚሁ ያዝልቅን። እውነት ነው፣ እውነት ነው፣ እውነት ነው።
አራት ኢትዮጵያውያን ናቸው። ከ10 ዓመት በላይ አብረው ሰርከስ ሰርተዋል። እናም እንግዲህ በተለያዩ ቦታዎች ላይ የሰርከስ ትርኢታቸውን ሲያቀርቡ ነው ለዚህ ለቬጋሱ show የታጩት። እና ምናልባት ስለ እነሱ ትልቅ documentary ተሰርቷል። አሁን ቬጋስ በተለይ እንደዚህ አይነት መድረክ ላይ መስራት ህልማቸው ነበረ እና ልክ እንደ Game of Throne በጣም ትልቅ የሆነ፣ አሁን እንግዲህ Game of Throne በተከታታይ ቲቪ ድራማ ታሪክ የሚወራለት ነው።
በጣም።
ልክ እንደሱ ደግሞ ከመላው ዓለም የተውጣጡ best የተባሉ የሰርከስ ባለሙያዎች ቬጋስ የሚያቀርቡት የሰርከስ ትርኢት ላይ ነው እንግዲህ እነዚህ አራት ኢትዮጵያውያን የታጩት። አጠቃላይ የሰርከሱ ወጪ 165 ሚሊዮን ዶላር ነው። Production ኑ ምን ያህል አሁን የፊልም ወጪ አይደል ብዙ ጊዜ የሚወራው፣ የሰርከስ ወጪ ደግሞ እና ትልቅ stage ላይ ነው።
ትልቅ stage ላይ ነው የተሳተፉት።
እና እንግዲህ እነዚህ አራት ኢትዮጵያውያኖች አንደኛ በዚህ ሰርከስ ላይ የሚሳተፉ ከየዓለሙ የመጡ የሰርከስ ባለሙያዎች ባንዲራ ይሰቀላል። ልክ እንደ በአትሌት ድል ሲደረግ ባንዲራ ከፍ ይባል የለ? አሁን ይህንን ሰርከስ ያቀረቡላችሁ ከዓለም የተውጣጡ የሰርከስ ባለሙያዎች ናቸው። ከየት ከየት ሀገር?
እነዚህ ደግሞ ከኢትዮጵያ ናቸው።
ኢትዮጵያ አብረን የምንጠራበት ነው እና ስም አይደለም፣ ገንዘብ ብቻ አይደለም። እንግዲህ በዓለም አቀፍ ደረጃ በተውጣጣ የዓለም ምርጥ የተባለ የሰርከስ ቡድን ውስጥ ኢትዮጵያ አራት ማስመረጥ መቻሏ ያሳለፍነው ሳምንት ትልቅ ወሬ ነው።
የሚገርመው እኮ እንትኑን ስለማናውቀው ነው። አሁን ስለነዚህ አራት ኢትዮጵያውያን ከዚህ በፊት እናውቃለን አናውቅም?
አዎ።
ማለት ሰርከስ ኢትዮጵያ ከድሮ ጀምሮ ያለ ያው ስም ያለው ነው። ሰርከስ ኢትዮጵያ ብዙ ጊዜ እንዲሁም በየክልሎች የሆነ ፕሮግራም ላይ ምናምን ሰርከስ ሲታይ እናውቃለን። አሁን ግን ሂደቱን ሳናውቀው ልክ እንደዚህ ትልቅ stage ላይ ሲያሸንፉ ስማቸውን እናገኘዋለን። ልክ እንደምን ማለት ነው። አንድ ሰሞን ላይ አሁን ለምሳሌ ኢትዮጵያን የምትወክሏ ቆንጆ Miss Universe ተብሎ ከስር ከመሰረቱ process ኡን እናውቀዋለን እዛ ጋር ስትደርስ ነው። አሁን ግን ሂደቱን ሳናውቀው ወይ ስታሸንፍ ወይም ደግሞ ተወዳድራ በቱሪዝም በምናምን አሸነፈች እናውቃለን። እና ሀገር ውስጥ የሚሰራውን ስራ ስለማናውቅ ሊሆን ይችላል እንጂ እነዚህ ልጆች እውነትም ወይ በራሳቸው ጥረት ወይ በሌላም ሊሆን ይችላል እዚህ ጋር ደርሰዋል። ግን ዞሮ ዞሮ ስማቸውን አስጠርተዋል።
አዎ፣ ሌላው ምንድን ነው? ለምሳሌ በየቀበሌው በፊት አዳራሾች አሉ። እነዛ አዳራሾች ሙዚቃ ለሚፈልግ ሙዚቃ፣ ጂምናዚየም ለሚፈልግ ጂምናስቲክ ለሚፈልግ ጂምናስቲክ ብዙ አገልግሎት ይሰጡ ነበር። የበፊት ወጣት አሁን ለምሳሌ ለምን ወጣቱ ሱስ ውስጥ ገባ፣ ለምን አልባሌ ቦታ ይውላል ብሎ መውቀስ ብቻውንም አግባብ አይደለም።
የሆነ ነገር ሳታዘጋጅ፣ አዎ።
ምን የተዘጋጀ ነገር አለ? አሁን በፊት በየሰፈሩ ያሉ ሜዳዎች አቧራ አቧራ እየሆነን ኳስ የምንራገጥበት ከዛ የወጡ እኮ ኳስ ተጫዋቾች አሉ።
አዎ፣ በጣም።
ሰርከስ ኢትዮጵያ በጣም በገነነበት ጊዜ በየቀበሌው የነበሩ አዳራሽ ውስጥ ብዙ ታዳጊዎች ስብርብር እያሉ ይሄ ሲገላበጡ መዋል ብዙ ኢትዮጵያውያን የሰርከስ ባለሙያዎችን እና እነዚህም ልጆች ብዙዎቹ ያንን ነው የሚሉት፣ የሚሰጠው ትኩረት አናሳ ነው። ግን ባለችው ክፍተት ግን የሰለጠኑት ልጆች ግን ተይኝ ያልኩሽ ዓለምን አፍ እያስከፈቱ ነውና በአንድ በኩልም ስታየው ልክ እንደ ሩጫው አሁን ለምሳሌ በደንብ ትኩረት ቢደረግበት፣ ጥሩ ጥሩ የወጣቶች መሰልጠኛ ቦታዎች ቢኖሩ፣ ለሰርከስ ኢትዮጵያውያን በተፈጥሮ ለጂምናስቲክ የተመቸንን።
ተተኩሷል፣ ተተኩሷል።
አሁን አንደኛው እንደውም ሀሳብ ሰጪ እንደዛ ነው የሚለው፣ የሚሰሩት show አፍ የሚያስከፍት፣ እንዴት የሰው ልጅ እንዲህ ሊሰራ ይችላል የሚያስብል ነው።
ሰውነታችን
አዎ፣ ለጂምናስቲክ fit ናቸው በጣም። በፊትም እኮ ነው።
ራስህን አወጣህበት
አሁን ሰርከስ እኔ የለሁበትም።
ናቸው ደስ ይላል።
እኔ ጂምናስቲክ እግሬን ሳታጥፍ መሬት ንካ ተብዬ ራሱ ከሶስተኛ ክፍል ጀምሮ እስካሁን አልተሳካልኝም።
ስለ
የምናወራው ስለ ኢትዮጵያውያን ስለሆነ
ስለ ኢትዮጵያ ናይጄሪያውያን መሰለኝና እሺ ቀጥል።
እኔ ቱርክ ነኝ። እሺ፣ ግን ምን መሰለህ፣ ብዙ ሰው አንድ ሰሞን የሚፈጥረው inspiration ይሄ መነሳሳት የሚባለው ነገር ነው። ሰርከስ ኢትዮጵያ እንደዛ በጣም top በነበረበት ጊዜ አሁን ሰይፍሽ እንዳለው ሁሉም ወጣት በየቦታው እንደዚህ practice ያደርጋል። በአትሌቲክ በሩጫ ትልቅ ድል የተገኘበት ወይ እንደዚህ የተደረገበት ጊዜ ሲሆን የዛ እንትን ከፍ ይላል። የዛ ስፖርት practice በየቦታው እና ይህንን መነሳሳት አሁን አንቺ ያልሽው ችግር የመጣው ምንድን ነው?
ይሄ ልክ የሆነ መነሳሳቱ ካልተፈጠረ በስተቀር እነዚህ ልጆች ሳናቃቸው እንቆይና
ሳናቃቸው እንቆይና የሆነ stage ላይ በዓለም አቀፍ እንትን ላይ
ኢትዮጵያውያን እኮ አስጠተው እንጂ ስማቸው ማማ የሚባሉት ከዛ በኋላ ኢትዮጵያውያን አስጠሩን ስም አሁን ጠይቀሽ
እኛ
አብረህ ትጠራለህ።
እና
እንዳደላድል እንዳመቻች
Success ኡን የእነሱን ስኬት መደገፉ እኛን አስጠሩም በሚለው positively እነሱን ማወደሱና credit መስጠቱ እንዳለ ሆኖ ግን ከዛ በፊት ያለውን ነገር ማወቁም በጣም የተሻለ፣ በተለይ አዲስ እንዲመጣ በጣም የተሻለ ነገር
ግን ምንም ማድረግ እኮ አይችሉም። አሁን ስታስበው እነሱን የሚያበረታታቸው ወይም ደግሞ የሚከታተል የሆነ አካል ካለ ከሌለ በራስህ ትወጣለህ። በቃ።
በነገራችን ላይ እነሱ የሚያሉት ይሄን ነው። አገራችን ላይ ብዙም ትኩረት አይሰጠውም። ምክንያቱም አሁን የሚጠይቋቸው እየመጡ ነጮቹ በቃ እንዳለ ኢትዮጵያዊ ወጣት የሚገለባበጥ አሁን አንተ እንዳለ አላወቁም ነጮቹ፣ እኔ እንዳለሁ አላወቁም።
ኧረ እኛ እንገለበጥ እኛን
ለመጨረሻ ጊዜ የተገለበጥከው በመኪና ነው። በመኪና።
ብስክሌት ነው actually፣ ግን ቆይቷል። ብስክሌት ነው ቆይቷል ሳስበው የተገለበጥኩት እንጂ ወይ በጭንቅላት ራሱ roll ማድረግ የሚባለው የለም። እሱን ራሱ ሳርፍ ተዛንፌ ነው የማርፈው ብዙ ጊዜ።
እና ምንድን ነው እነሱ የሚያሉት በጣም ለሙያው ለሰርከስ ሙያ የተሰጠው ትኩረት አናሳ ነው። ግን እንደዛም ሆኖ የሚበቅሉት ወጣቶች ግን በቃ የሚገርሙ እየሆኑ ነው። በቬጋስ በዚህ show ላይ አራት ኢትዮጵያውያን ያው እየተሳተፉ ነው። በነገራችን ላይ የሜሲ ታሪክ ስፔን ውስጥ እየተሰራ ነው። ለዛም የሰርከስ ትርኢት ኢትዮጵያ አምስት የሰርከስ ባለሙያዎችን አስመርጣለች። አሁን ፋሽኑ እንዴት መሰላችሁ? በዓለም ላይ የቱሪስት በዓለም ላይ የሚዞሩት የሰርከስ አይነቶች ብዙ ጊዜ ከመላው ዓለም የተውጣጡ ይሄ የዓለማችን best ኦች አንድ ላይ ሆነው ዝም ብሎ የሆኑ ሰዎች ብቻ በፊት ነበር። አሁን ፋሽኑ ከቱርክ፣ ከኢትዮጵያ፣ ከአሜሪካ፣ ከፈረንሳይ፣ ከስፔን ምናምን አሪፎቹ ተውጣጥተው ምን አይነት ስም ይሰጣቸዋል መሰለሽ? የዓለም ምርጥ ገብቷቸዋል። እንደዛ ሲባል የሚያየው ሰው በጣም ይጨምራል። Sold out ነው ትኬት የሚሆነው። እና ከዛ አንጻር እንግዲህ ኢትዮጵያ ወደ የሜሲንም show ወደ አምስት አካባቢ አስመርጣለች። አሁንም ቬጋስ ላይ የ160 ሚሊዮን ዶላር የሰርከስ ትርኢት ላይ እንዲሁ አራት ወጣቶችን አስመርጣለች። ለሰርከስ የሰጠነው ትኩረት ምንድን ነው? ወጣቶቻችንን እንዲሆኑ እንዲሆኑ ብለን ከምናማ ምን ያም
ከምናማ
እሷ